ጤና ይስጥልን። ዛሬም ከተለያዩ የመረጃ ምንጮች ያገኘናቸው መረጃዎች ይዘንላችሁ መጥተናል። በሀገራችን ውስጥ የቤትና የቦታ ዋጋ መቀዛቀዝን ተከትሎ በሁለተኛ ዙር የመሬት ሊዝ ጨረታ አሸናፊዎች መሬታቸውን ቀርበው መዋልና መውሰድ እንዳልቻሉ ተነግሯል። መንግስትም ጥሪ አስተላልፏል። በመቀጠልም የኢትዮጵያ አበዳሪዎችና አዲስ አበዳሪዎች እንዲሁም ኢትዮጵያ የሚያደርጉት ድርድርም አልተቋጨም ተብሏል። ስለሱም አጠር ያለ መረጃ ይዘንላችሁ መጥተናል። በተጨማሪም ዝቅተኛውን የማህበረሰብ ክፍል ያረጋጋል ተብሎ የቀረበው አዲስ ከታክስ ነፃ የሆኑ ምግቦችም እንዲሁም ሌሎችን በተመለከተ ይዘንላችሁ መጥተናል። በተጨማሪም የኢትዮጵያ አየር መንገድን የተመለከተ አንድ ዜናና የቦይንግ ድርጅትን በተመለከተ አጠር ያለ መረጃና እንዲሁም አብራችሁ ስትቆዩ በርከት ያሉ መረጃዎችን ትሰማላችሁ። ወደ መረጃው። የዛሬው የመጀመሪያው መረጃችን የሚሆነው የአዲስ አበባ ከተማ አስተዳደር ጥሪ ማቅረቡን ተከትሎ አንዳንድ መረጃዎች ልነግራችሁ ወደናል። እንግዲህ በቅርቡ እንደምታስታውሱት በአንደኛ ደረጃ እንዲሁም ሁለተኛ ደረጃ ለሁለተኛ ዙርም ተብሎ ቦታዎች በሊዝ ጨረታ መልክ መውጣታቸው የሚታወስ ነው። ይሁን እንጂ ቦታ በአዲስ አበባ ውስጥ እንግዲህ ካለው ወቅታዊ ሁኔታ አንጻር የሚገዛ ጠፍቷል። ይህንም የታወቀ ነው። መንግስትም ይህን ተከትሎ ጥሪ አስተላልፏል። ቦታ ግዙኝ ብሏል። የአዲስ አበባ ከተማ አስተዳደር በቅርቡ ባወጣው የመሬት ሊዝ ጨረታ ያሸነፉ 77 ተጫራቾች ባለመቅረባቸው ሁለተኛ የወጡ ተወዳዳሪዎች ቦታቸውን እንዲወስዱ ነው ጥሪ የሚያስተላልፈው። ዋን ፕላኔት ኢንተርናሽናል ትምህርት ቤትም በቅርቡ ወጥቶ በነበረው የሊዝ ጨረታ ለ213 ካሬ ሜትር ቦታ የሚሆን ከፍተኛ ዋጋ ያቀረበም ተጫራች እንደሆነ ይታወቃል። ከሳምንታት በፊትም በተከናወነው ጨረታ ፒያሳን ጨምሮ በተለያዩ የከተማዋ ክፍለ ኮሪደሮች ልማት ጨምሮ የጸዱ ቦታዎችን ለጨረታ ማቅረቡ የሚታወስ ነው። ከፍተኛ ዋጋ የቀረበበት ፒያሳ አራዳ ክፍለ ከተማ ወደ 20 የሚጠጉ ቦታዎች ለጨረታ ቀርበው የነበረ ሲሆን ከአሸናፊዎች መካከልም 6 የሚሆኑት በሰጡት ዋጋ የአከፋፈል ሁኔታ ቀርበው ቦታቸውን እንዳልተረከቡ ነው የተገለጸው። በተጨማሪም በሌሎች 6 ክፍለ ከተሞችም 71 የሚሆኑ አሸናፊ ድርጅቶች ወይም ኩባንያዎች ያልቀረቡ ሲሆን ከ71ዱ ቦታዎች 54ቱ በንፋስ ስልክ ላፍቶ ክፍለ ከተማም የሚገኙ ደረጃ 2 ቦታ መሆናቸው ተገልጿል። አሸናፊዎችም ላልቀረቡት 77 ቦታዎች የከተማ አስተዳደሩ ሁለተኛ የወጡ ተጫራቾች ከአርብ ሰኔ 14 2016 ዓ.ም ባሉ 10 የስራ ቀናት ቀርበው ክፍያ እንዲፈጽሙ ጥሪ ማስተላለፉን ነው የሰማነው። በቅርቡ በወጡ ጨረታዎች 10 ሄክታር መሬት ወይም ቦታ የተዘጋጀም ሲሆን እነዚህ ቦታዎች በ10 ክፍለ ከተሞች የሚገኙም ናቸው ተብሏል። በቅርቡ በተከናወነው ጨረታ ዋን ፕላኔት ኢንተርናሽናል ትምህርት ቤትም በቂርቆስ ክፍለ ከተማ ወረዳ 2 ለሚገኝ 213 ካሬ ሜትር በካሬ ሜትር 470,422 ብር በማቅረብ እንግዲህ በጨረታው ከፍተኛ ዋጋ ያቀረበ መሆኑን ካሁን በፊትም መዘገባችን የሚታወስ ነው። ለተመሳሳይ ቦታም አቶ ዘላለም ጌታነህ አማረ የተባሉ ግለሰብም በ464,000 ብር በላይ ዋጋ እንግዲህ ለአንድ ካሬ ማቅረባቸውም ተሰምቷል ማለት ነው። ቀጣዩ መረጃችን የሚሆነው ደግሞ የኢትዮጵያ አበዳሪዎች ኮሚቴ የኢትዮጵያ መንግስት ከዓለም አቀፍ ድርጅት IMF ጋር አዲስ የብድር ስምምነት ላይ ለመድረስ ያስቀመጡት ቀነ ገደብ ሊያራዝሙት እንደሚችሉ እንግዲህ መስማቱን ብሉምበርግ ዘግቧል። አበዳሪዎቹ መንግስት በኢትዮጵያ አቆጣጠር እስከ ሰኔ 23 ድረስ ድርጅቱ ጋር እንግዲህ የብድር ስምምነት ላይ ካልደረሱ ለኢትዮጵያ የብር መክፈያ ጊዜ የሰጡትን የእፎይታ ጊዜ ሊያጥፉት እንደሚችሉ ነው አስጠንቅቀው የነበረው። የዋና ዋና አበዳሪ ኮሚቴ ዓለም አቀፍ ገንዘብ ድርጅት ከኢትዮጵያ መንግስት ጋር የሚያደርገው የአዲስ ብድር ድርድር በጥሩ ደረጃ ላይ እንደሆነም ነው ተረድተናል ማለቱን ዘገባው የጠቀሰው። አበዳሪዎች እስከ ቀጣዩ ዓመት ታህሳስ መጨረሻ የሰጡትን የብድር መክፈያ እፎይታ ጊዜ እስከ መቼ እንደሚያራዝሙት ግን የኮሚቴው ምንጮች መግለጽ አልፈለጉም ሲል ነው ዋዜማ ሬዲዮ የዘገበው ማለት ነው። ወደ ቀጣዩ መረጃ እንሄዳለን።
ቀጣዩ መረጃችን የሚሆነው እንግዲህ በሀገሪቱ በፓርላማ በጉጉት ሲጠበቅ የነበረውን የባንክ ዘርፉን መልሶ ለማዋቀር በቀረበው ረቂቅ ሕግ ላይም ተወያይቷል ተብሏል። ከ16 ዓመት በፊት የወጣው አዋጅ በአዲሱ ሕግ በእጅጉ ተለውጧል ነው የተባለው። ከአዲሱ የባንክ ሕግ ዋና ዋና ድንጋጌዎች መካከል ደግሞ ጥቂቶቹ የሀገር ውስጥ የፋይናንስ ተቋማት፣ የበጎ አድራጎት ድርጅቶችን እና ልዩ የፋይናንስ ተቋማትን እንዲፈጠር መፍቀድና ዓለም አቀፍ ኩባንያዎችን ወደ ገበያ መቀበልን ያጠቃልላል የተባለው። በጉጉት ሲጠበቅ የነበረውም የውጭ ተጫዋቾች በኢትዮጵያ በባንክ ኢንዱስትሪው እንዲሰማሩ የሚፈቅደው አዋጅም በፓርላማ ውይይት እንደተደረገበት ነው የተነገረው። በዓመት 33 ሚሊዮን ዶላር የሚከፈላቸው የቦይንግ ዋና ስራ አስፈጻሚ ኩባንያው ካለፈው ስህተቱ ተምሯል ቢሉም ሴናተሮቹ ግን ኩባንያው የቀድሞ ሰራተኞች ላይ ያለውን የበቀል ልማድ ማስተካከል ተስኖታል ሲሉ መተቸታቸው ተሰምቷል። የአሜሪካ አቃቢ ሕግ በግዙፉ አውሮፕላን አምራች ኩባንያ ቦይንግ ላይ የወንጀል ክስ እንዲመሰረትበት ለሀገሪቱ ፍትህ መስሪያ ቤት ምክረ ሀሳብ ማቅረባቸው ተሰምቷል። አቃቢ ሕጉ ይህን ምክረ ሀሳብ ያቀረበው ቦይንግ በኢትዮጵያና በኢንዶኔዥያ ከተከሰከሱት አውሮፕላኖች ጋር በተያያዘ የካሳ ስምምነት መድረስ ባለመቻሉ ነው ብሏል። ከ5 ዓመት በፊት በኢትዮጵያና በኢንዶኔዥያ የቦይንግ 737 ማክስ 8 አውሮፕላኖች ከዲዛይን ችግር ጋር በተያያዘ ምክንያት ሁለት አውሮፕላኖች ተከስክሰው 346 ሰዎች ሕይወታቸው ማጣታቸውንም ይታወሳል። የአሜሪካ አቃቢ ሕግም ምክር ሀሳቡን ተከትሎ የሀገሪቱ የፍትህ መስሪያ ቤት በኩባንያው ላይ እስከ ሰኔ 30 2016 ዓ.ም ድረስ ክስ የሚመሰረት እንደሆነ ውሳኔ መስጠት አለበትም ተብሏል። የቀድሞ የቦይንግ ከፍተኛ ኃላፊና የአየር ንብረት ደህንነት ባለሙያ የሆኑት ከፍትህ መስሪያ ቤቱ የሚጠበቀው ውሳኔ እጅግ በጣም ተጠባቂ ውሳኔ ይሆናልም ማለታቸው ተሰምቷል። ይህ በእንዲህ እንዳለ ደግሞ የኢትዮጵያ አየር መንገድ ለሰባተኛ ጊዜ የአፍሪካ ምርጡ የአየር መንገድ በመባል ክብርን ተቀዳጅቷል። በአቪዬሽን ኢንዱስትሪው የአቪዬሽን ኦስካር ተብሎ በሚጠራው የስካይትራክስ መድረክ ነው ይህን ክብር የተቀዳጀው። ከዚህ በተጨማሪም አንደኛ የአፍሪካ ምርጥ የቢዝነስ ክፍል አየር መንገድ ለስድስተኛ ተከታታይ ዓመት፣ ሁለተኛ የአፍሪካ ምርጥ የኢኮኖሚ ክፍል አየር መንገድ ለስድስተኛ ተከታታይ ዓመት፣ ሶስተኛ በአፍሪካ የኢኮኖሚ ክፍል ምርጥ ምግብ አገልግሎት ሰጪ አየር መንገድ በመባል ተደራራቢ ድሎችን ተጎናጽፏል ተብሏል። በአዲስ አበባ ውስጥ የሚሆን እንግዲህ በሌሎች አካባቢ በሀገሪቱ ውስጥ ማለት ነው፣ መንግስት ለልማት ከፈለገ አንድን ቦታ በራሱ ጊዜ መውሰድ እንደሚችል በተለያዩ መረጃ ምንጮች መዘገቡ የሚታወቅ ነው። እንግዲህ ዛሬም ለህዝቦች ጥቅም ሲባል የህዝብ ተወካዮች ምክር ቤት ዛሬ በሚያደርገው ስብሰባ ለህዝብ ጥቅም የመሬት ይዞታን የሚለቀቅበትን፣ ካሳ የሚከፈልበትና ተነሺዎች መልሶ የሚቋቋምበትን ሁኔታ ለመወሰን በተዘጋጀው ረቂቅ አዋጅ ዙሪያ ጉዳዮችን የሚመለከታቸው ቋሚ ኮሚቴዎች በሚቀርቡለት የውሳኔ ሀሳብ ይወያያልም ተብሏል። ምክር ቤቱ የቋሚ ኮሚቴዎችን ሪፖርት መርምሮ ድምፅ እንደሚሰጥም ነው ያስታወቀው። ምክር ቤቱ እንግዲህ የሚኒስትሮች ምክር ቤት ባቀረበለት የውጭ ባንኮች በሀገሪቱ እንደሚሰማሩ በሚፈቅደው የባንክ ስራ ረቂቅ አዋጅ ላይም ጭምር ተወያይቶ ለዝርዝር እይታ ለቋሚ ኮሚቴው እንደሚመራ ነው የተነገረው። ቀጣዩና የመጨረሻው መረጃችን የሚሆነው ደግሞ ነሐሴ 13 ተግባራዊ ይደረጋል የተባለው እንግዲህ ዝቅተኛ ገቢ ያለው የህብረተሰብ ክፍል መሰረታዊ የሆነ የምግብ አቅርቦቶችን ከተጨማሪ ታክስ ነፃ ሆኖ እንዲገዛ ለማድረግ የውጭ ጫናውን ለማርገብ ጠቀሜታ ስላለው መሆኑ ነው የተነገረው። እንግዲህ በሀገር ውስጥ የሚመረቱና ከውጭ ሀገር የሚገቡ እቃዎችም ናቸው ዝርዝራቸው የተነገረው። በሀገር ውስጥ የሚሰጡ አገልግሎቶችም ከተጨማሪ እሴት ታክስ ነፃ ይሆናሉ ነው የተባለው። እነዚህን እንግዲህ በአንደኛ ደረጃ ደግሞ እህልና ጥራጥሬ፣ ጤፍ፣ ስንዴ፣ ገብስ፣ በቆሎ፣ ማሽላ፣ ዘንጋዳ፣ ዳጉሳም እንዲሁ አጃዎች ይገኛሉ። አተር፣ ባቄላ፣ ምስር፣ አኩሪ አተርና ሽምብራ፣ ግብጦ፣ ጓያና የመሳሰሉ ጥራጥሬዎችም እነዚህ ውስጥ ይገኛሉ። በሁለተኛ ደረጃ ደግሞ የግብርና ግብዓቶች፣ ማዳበሪያ፣ ጸረ ተባይ ኬሚካል፣ የእንስሳት መድኃኒት እና የመድኃኒት መርጫዎች ናቸው። በሶስተኛ ደረጃ ደግሞ የበሰሉ ወይም የተዘጋጁ ምግቦች፣ መጠጦች፣ እንጀራ፣ ዳቦ፣ ወተት ሲሆኑ በአራተኛ ደረጃ በካፒታል ሊዝ ስምምነት የሚቀርቡ የካፒታል እቃዎች ሲሆኑ በአምስተኛ ደረጃ ደግሞ የወባ መከላከያ አጎበር፣ ኮንደምና ለውሃ ማከሚያ የሚሆኑ ኬሚካሎችም ናቸው ተብሏል። የመረጃ ምንጮቻችን ካፒታል፣ ቲክቫህ ኢትዮጵያና ዋዜማ ሲሆኑ የዛሬው መረጃችን ይህን ይመስላል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።